ሰሞኑን በሰሜን ሸዋ ሰላሌ አሊዶሮ አካባቢ ታግተው ወደ ካምፕ ለተወሰዱ ለጎጃም አማራ ተወላጅ ሾፌሮች፣ ረዳቶችና ዜጎች የጎጃም ሕዝብ አጋቾቹን የጠየቁትን ከፍሎ ሊያስለቅቅ ነው ሲባል ሰማው። ጉድ እኮ ነው። የኦሮሞ አጋቾች በአንድ አማራ ታጋች የጠየቁት ብር 1 ሚሊዮን ሲሆን ለ50 ታጋቾች 50 ሚሊዮን ብር ማለት ነው። ክፍያው የሚፈጸመው በኢትዮጵያ ንግድ ባንክ እና በኦሮሚያ ባንክ ሲሆን አጋቾቹ የሚጠቀሙበት ስልክም የኢትዮጵያ ቴሌኮሙኒኬሽን ድርጅት የመስመር ቁጥር ነው። ባንክ በሌለባቸው ቦታዎች ደግሞ ቤተሰቦቻቸው የታገቱባቸው አማሮች ገንዘቡን በታወቁ ሆቴሎች፣ በአባገዳዎች፣ በትራፊክና በኦሮሚያ ፖሊሶች ቤት እንዲያስቀምጡ ተደርጎ ብሩ መከፈሉ ሲታወቅ ታጋቾቹ ይለቀቃሉ ይላል ዘመድኩን በቀለም። በዚህ ጉዳይ ዝርዝር መረጃዎች ደርሰውናል፣ የምናስደምጣችሁ ይሆናል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መንግስት ኢትዮጵያ ውስጥ የተጠለሉ 200 ኤርትራውያን ዜጎችን በግዳጅ ወደ ሀገራቸው መልሷል መባሉም ለስደተኞችና ጥገኝነት ጠያቂዎች ደህንነት ስጋት እንዲገባው እንዳደረገው አስታውቋል። ኢሰመኮም መንግስት ኤርትራውያኑን ወደ አገራቸው የመለሰው ኢትዮጵያ ውስጥ የሚኖሩ በህጋዊ አግባብ አይደለም በማለት መሆኑን ጠቅሷል። በሌላ በኩል የኬንያው ፕሬዝዳንት ዊሊያም ሩቶ አገራቸው የሱዳን ፈጥኖ ደራሽ ሰራዊት አዛዥ ጀነራል መሐመድ ዳጋሎን አስጠልላለች መባሏን ከፍራንስ 24 ቴሌቪዥን ጋር ባደረጉት ቆይታም አስተባብለዋል። ውንጀላው ኬንያ ጀነራል ዳጋሎ ናይሮቢ ውስጥ በሚገኙ ሆስፒታሎች ሕክምና እንዲያገኙ በማድረግ ላይ ናት የሚል እንደሆነም የገለጹት ፕሬዝዳንት ሩቶም ሆኖም ውንጀላው ሐሰት ነው ብለዋል። በዚህ ጉዳይ ዝርዝር መረጃዎች እንመለከታለን። በሌላ በኩል ደግሞ በቢቢሲ አማርኛ የተሰማው የቅጥር ደሞዝ አልበቃ ብሏት ፊቷን ወደ ሊስትሮነት ያዞረችው የምህንድስና ምሩቋም ምንታምር በለጠን እንመለከታለን። ስሜ ምንታምር በለጠ እባላለሁ። በሊስትሮ ስራ ነው የምተዳደረው፣ አዲስ አበባ ቦሌ አካባቢም። የተወለድኩት በአማራ ክልል ዳንግላ ከተማ ነው። ተወልጄ ያደግኩትም የተማርኩትም እዛው አካባቢ ነው። እናትና አባቶቼ አቅመ ደካማ ነበሩ። አሁን ላይ እናትም አባትም የለኝም። ሁለቱም በሕይወት የሉም። እህቶችና ወንድሞች አሉኝ ስትል የተደመጠችውን ከባህር ዳር ዩኒቨርሲቲ ተመርቃ በሊስትሮነት እያገለገለች ያለችውን ወጣት የህይወት ተሞክሯን ወደ እናንተ እናደርሳለን። ሰላም ጤና ይስጥልን። በመላው ዓለም የምትኖሩ ውድ ኢትዮጵያውያን በያላችሁበት የምድር ጫፍ ሁሉ ሰላም እንድትሆኑ እየተመኘን አቱ የጠቃቀስናቸውንና ሌሎች መረጃዎችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቷን ተጫኑ። ከዚህ ባለፈ ቪዲዮውን like ማድረጋችሁ እንዳትረሱ። መልካም ቆይታ ተመኘን። ቀዳሚ ወዳደረግነው መረጃ ስናልፍ ባህር ዳር ዩኒቨርሲቲ ተመርቃ ከቢቢሲ አማርኛ ጋር ቆይታዋን ያደረገችውን ወጣት የህይወት ውጣ ወረዷን ወደ እናንተ እናደርሳለን። የቅጥር ደሞዝ አልበቃ ብሏት ፊቷን ወደ ሊስትሮነት ያዞረችው የምህንድስና ምሩቋ ምንታምርን እንመልከት። ስሜ ምንታምር በለጠ እባላለሁ። በሊስትሮ ስራ ነው የምተዳደረው፣ አዲስ አበባ ቦሌ አካባቢም። የተወለድኩት በአማራ ክልል ዳንግላ ከተማ ነው። ተወልጄ የተማርኩትም እዛው አካባቢ ነው። እናትና አባቶቼ አቅመ ደካማ ነበሩ። አሁን ላይ ግን በህይወት የሉም ሁለቱም። እህቶችና ወንድሞች አሉኝ። ዩኒቨርሲቲ የገባሁት 2007 ዓመተ ምህረት ሲሆን በ2011 ዓመተ ምህረት በ textile engineering በባህር ዳር ዩኒቨርሲቲ ተመርቄያለሁ። ከተመረቅኩ በኋላም ስራ ፍለጋ ነበር የወጣሁት። ስራ ቶሎ ማግኘት ከባድ ስለነበር ወደ ሐዋሳ ነበር የሄድኩት። ሐዋሳ ኢንዱስትሪ ፓርክ ውስጥ ገባሁ። በ2500 ብር ደሞዝ ስራ ጀመርኩ። የስራ ድርሻዬ የጥራት ደረጃ ማስጠበቅ ቁጥጥር ነበር። ሰራበት የነበረው ጨርቃ ጨርቅ ነው። Garment፣ ቲሸርቶች፣ ሱሪ ይሰራል። እሱ ላይ ጥራት መቆጣጠር ነበር የኔ ስራ። እዛ 2 ዓመት ሰራው። ከዛም በጦርነቱ በአግዋ ምክንያት እየቀነሱ ነበር ድርጅቶቹ ሰራተኞቹን። ከሱ ወጥቼ ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ እንደጠበቅኩት ስራ አላገኘውም። እየፈለኩኝ ነበር። አንዳንድ ቦታዎችም ገብቻለሁ። ደሞዝ የማይሰጥ ድርጅትም አጋጥሞኝ ያውቃል። ብዙ ተግዳሮቶችን አሳልፌያለሁ። ሰው ቤት በተመላላሽነት ምግብ መስራትም ጀምሬ ነበር። መጨረሻ ላይ ሊስትሮ ጫማ ማስዋብ ጀመርኩ። ዲግሪ ይዣለሁ። ያሳፍራል። ዲግሪ ጥቅም የለውም። በዲግሪ ስራ ማግኘት አልቻልኩም። ባገኝም ህይወቴን survive የሚያደርግ፣ የቤት ክራይ የማይከፍል፣ ቤተሰብ የማያስተዳድር፣ ህይወቴን የማይቀይር ደሞዝ ነው ያለው። ቤተሰብ መርዳት ቀርቶ ራስን መቀየሪያ የለም። እኔ ዩኒቨርሲቲ ስማር የገዛሁትን ልብስ ነው እስካሁን የምለብሰው። ምናልባት ይሄንን ሊስትሮ ከሰራው በኋላም ልገዛ እችላለሁ። ከጠዋቱ 11 ሰዓት ከኩል ከቤት እወጣለሁ። ታክሲ ይዤ እዚህ ስራ ቦታዬ ላይ 12 ከኩል ደርሻለሁ። ከጠዋቱ 12 ሰዓት ከኩል ጀምሮ እስከ ምሽቱ 12 ሰዓት ከ40 ድረስ ስራ ቦታዬ ላይ ይገኛለሁ። ደስ ብሎኝ ነው የምሰራው። የራሴ መመሪያ አለኝ። በጠዋት ተነስቼ ወጥቼ መጥቼ እሰራለሁ። ለእኔ መስሪያ ቤት ድርጅቴ ነው። ወጣቱ ተስፋ መቁረጥ የለበትም። ያኔ ተስፋ ቆርጬ ራሴን አልጎዳሁም። አማራጭ ሳጣ ወደ ሊስትሮ ዝቅ ብዬ መስራት እንዳለብኝ አእምሮዬ ነገረኝ። ይህንን በመስራቴ በጣም ደስተኛ ነኝ። ይህንን ወጥሬ ስለምሰራም ራሴን ለመቀየር ወደ ዓላማዬ ወደ መንገዴ ያስገባኛል። ከዚህ በኋላ የተሻለ ነገር መስራት አስባለሁ። ከዚህ ቀጥለው ከሙያዬ ጋር ስለሚያያዝ ወደ fashion garment ስፌት ሙያ ሰልጥኜ ትንሽዬ ማሽን ይሁን ገዝቼ ወደዛ የማዘንበል እቅድ አለኝ ስትል ወጣቷ በአሳዛኝ ሁኔታ የህይወት ውጣ ውረዷን ለብዙ ኢትዮጵያውያን አካፍላለች። ወደ ዕለቱ መረጃዎቻችን ስናልፍ ሰሜን ሸዋ በሰሞኑ ሰላሌ አሊዶሮ አካባቢም ታግተው ወደ ካምፕ ለተወሰዱ ለጎጃም አማራ ተወላጅ ሹፌሮች፣ ረዳቶችና የጎጃም ሕዝብ አጋቾቹን የጠየቁትን ከፍለው ሊያስለቅቅ ነው ሲባል ሰማው። ጉድ እኮ ነው ይላል ዘመድኩን በቀለም። የኦሮሞ አጋቾች በአንድ አማራ ታጋች የጠየቁት ብር 1 ሚሊዮን ሲሆን ለ50 ሰዎች ደግሞ 50 ሚሊዮን ብር ይጠይቃሉ ማለት ነው። ክፍያው የሚፈጸመው በኢትዮጵያ ንግድ ባንክ፣ በኦሮሚያ ባንክ ሲሆን አጋቾቹ የሚጠቀሙበት ስልክም የኢትዮጵያ ቴሌኮሙኒኬሽን ድርጅት የመስመር ቁጥር ነው። ባንክ በሌላቸው ቦታዎች ደግሞ ቤተሰቦቻቸው የታገቱባቸው አማሮች ገንዘቡን በታወቁ ሆቴሎች፣ በአባገዳዎች፣ በትራፊክና በኦሮሚያ ፖሊስ ቤት እንዲያስቀምጡ ተደርጎ ብሩ መከፈሉ ሲታወቅ ታጋቾቹ ይለቀቃሉ። ለኦሮሞ ወጣት ስራ መፍጠር ያቃተው የኦሮሞ መንግስት የኦሮሞ ወጣቶችን ይህን አማራን አግቶ ብር መቀበል እንዲገፉበት ከአማራ ሌላ ገንዘብ ያላቸው ድርጅቶች ሌሎችም ብሔር ብሔረሰቦች እያገቱ እንዲቀበሉ ሳያበረታታ አይቀርም ነው የሚባለው። ከሰሞኑ በአዲስ አበባ የሚኖሩ ኤርትራውያንም የእገታ ሰለባ እንደሚሆኑ ይጠበቃል ሲሉም አንዳንድ የዚህ ሰፈር ሰዎች ይገልጻሉ። ጎጃሞች ግን በኦሮሞ ጎረምሶች የተጠየቁትን ገንዘብ ሆጭ አድርገው የሚከፍሉት ምን ነክቷቸው ነው? ሁሉም ታጋቾች ተከፍሎ እንደወጡ ተነግሯል። በአንድ ሰው 1 ሚሊዮን ብር በየትም ዓለም የሌለ ገራሚ ትርፍ ነው አይደል? በሚቀጥለው ለሚታገቱት ለመክፈል ዝግጁ ናችሁ? ስንት ሰው ይሆን የሚያግቱት በማርያም ሲል ዘመድኩን በቀለ እገታው እንደሚቀጥልም እየተናገረ ነው። በሌላ በኩል ክቡራን ቻናላችን ቤተሰቦች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም መንግስት ኢትዮጵያ ውስጥ የተጠለሉ 200 ኤርትራውያን ዜጎችን በግዳጅ ወደ ሀገራቸው መልሷል መባሉን ለስደተኞችና ጥገኝነት ጠባቂዎች ወይም ጠያቂዎች ደህንነት ስጋት እንዲገባው እንዳደረገው አስታውቋል። ኢሰመኮ መንግስት ኤርትራውያን ወደ ሀገራቸውን የመለሰው ኢትዮጵያ ውስጥ የሚኖሩ በህጋዊ አግባብ አይደለም በማለት መሆኑን ጠቅሷል። ኢሰመኮ ኤርትራውያኑን በግዳጅ ተመልሰዋል የተባለውን መረጃ እውነተኛነት ለማረጋገጥ ከመንግስት ባለስልጣናት ጋር በመነጋገር ክትትል እንደሚያደርግ ገልጿል። ከውጭ ዘገባዎቻችን የኬንያው ፕሬዝዳንት ዊሊያም ሩቶ ሀገራቸው የሱዳን ፈጥኖ ደራሽ ሰራዊት አዛዥ ጀነራል ሞሐመድ ዳጋሎን አስጠልላለች መባሏን ከፍራንስ 24 ቴሌቪዥን ጋር ባደረጉት ቆይታ አስተባብለዋል። ውንጀላው ኬንያ ጀነራል ዳጋሎ ናይሮቢ ውስጥ በሚገኙ ሆስፒታል ሕክምና እንዲያገኙ በማድረግ ላይ ናቸው የሚል እንደሆነም የገለጹት ፕሬዝዳንት ሩቶ ሆኖም ውንጀላው ሐሰት ነው ብለዋል። የሱዳኑ መሪ ጀነራል ቡርሃን ኬንያ ለፈጥኖ ደራሹ ሰራዊት ወገንተኝነት አሳይታለች በማለት ኢጋድ ፕሬዝዳንት ሩቶን የአሸማጋይ መሪዎች ቡድኑ ሊቀመንበር አድርጎ መሰየሙን በተደጋጋሚ ውድቅ ማድረጋቸው ይታወሳል። በሌላ በኩል ሰሞኑን ከራሻ የተሰማው መረጃ ነው። ፑቲንን መከላከል ካስፈለገ ኡጋንዳ ወታደሮቿን ወደ ሞስኮ ትልካለች። የኡጋንዳው ፕሬዝዳንት ልጅ። ኡጋንዳ በዩክሬን ግጭት ላይ በተባበሩት መንግስታት ምክረ ሐሳብ ድምፅ ከመስጠት ተቆጥባለች። ባሳለፍነው አርብ ምሽት የሩሲያው የቅጥረኛ ወታደር ቡድን ዋግነር ከዩክሬን ወደ ራሽያ ገብቶ ሮስቶቭ የተሰኘውን ከተማ አብዛኛውን ክፍል መያዙን ተከትሎ በትናንትናው ዕለት በሩሲያ ውጥረት ነግሶ ውሏል። ዋግነር በመሪው ይቬግኒ ፕሪጎዥን በኩል የአመፅ ጥሪ ማስተላለፉን ተከትለው በትናንትናው ዕለት በሩሲያ ጦርና በዋግነር ቡድን መካከል ግጭቶች ተከስተው ነበር። ይህንን ተከትሎ የኡጋንዳው መሪ ዮሪ ሙሴቬኒ ልጅ ሙሁዚ ካይኔሩጋባም የኢምፔሪያሊስት ስጋት ሲያጋጥም የኡጋንዳም ወታደሮች ሞስኮን እንደሚከላከሉ ተናግሯል። የሩሲያ ጦርና የዋግነር ቡድን ግጭትን ተከትለው ሀገራት ስለ ሁኔታው ምናሉ? በቀጣይ መረጃዎቻችን እንመለከታለን። ውድ የኢቲ ሚዲያ ቤተሰቦች፣ በሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች ተመልሰን እስከምንመጣ ድረስ በያላችሁበት ሰላም ቆዩን።